ለዚህ ቀን አበቃችሁ። እንኳን እንኳን ደስ አላችሁ፣ ለዚህ ቀን አበቃችሁ። በሁለት ዓለም ላይ በሚያስወድድ ባህሪ ለሰው ለፍጡራን የበጎ ተጠሪ በሚያደርስ ማዕረግ በአላህ በነቢ ቃል ታንጾ መመረቅ ከእውቀቶች ይልቃል። ታንጾ መመረቅ ከእውቀቶች ይልቃል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበሩ የኢማን እስላማዊ ኮሌጅ ፕሬዝዳንት ዶክተር መሐመድ ዘይን ኑር ሁሴን፣ የተከበሩ የኢማን እስላማዊ ኮሌጅ የዳይሬክተሮች ቦርድ ሰብሳቢ ኡስታዝ አብዱል ገፋር ሸሪፍ፣ የተከበሩ የደቡብ ወሎ ዞን እስልምና ጉዳዮች ፕሬዝዳንት፣ የደሴ ከተማ እስልምና ጉዳዮች ፕሬዝዳንት፣ የኢማን እስላማዊ ኮሌጅ መምህራንና ሰራተኞች፣ ተመራቂ ተማሪዎች፣ አስመራቂዎች ወይም ወላጆች፣ ጥሪ የተደረገላችሁ እንግዶች፣ ከአዲስ አበባ ድረስ የመጣችሁ ከዚሁም የመጣችሁ እንኳን ወደ ውቧ ደሴ በሰላም መጣችሁ። ለዛሬዋም ቀን እንኳን አደረሳችሁ። አላሁ አክበር። የኢስላም ታሪክ በአገራችን ሲወሳ ብዙ መከራና ውጣ ውረዶችን ተቋቁሞ ያለፈ እንጂ አልጋ ባልጋ የሆነ ታሪክ የለውም። ዑለሞች ደክመዋል፣ ታግለዋል፣ ተፋልመዋል፣ ታመዋል፣ ሞተዋል። ከአላህ ለተሰጣቸው ዲን ለእስልምና ክብር እልፍ ብሎም ለአገራቸው ጣሊያንን የመሰለ ጠላት አንገት አስደፍተው ድል ነስተዋል። በአራቱም የአገሪቱ ክፍል እግራቸው እስኪፈነዳ ስንቃቸው አልቆ ረሃብ እስኪዘይራቸው ድረስ ያገለደሙት ሽርጥ ላያቸው ላይ እስኪያልቅ ድረስ ርቀት ሳይገድባቸው ተጉዘዋል፣ ተንከራተዋል ኢልምን ፍለጋ። ይቺ ውብ ምድር ወሎም የብዙ ስመጥር ዑለሞች አገር ከመሆኗን ባሻገር በቀለም እያጣቀሱ ለመማር ከሁሉም አቅጣጫ እስላማዊ እውቀትን ሽተው ሚስትና ልጆቻቸው ሳያሳሷቸው ሐሩር ቁሩ ሳይበግራቸው ከአራቱም የአገራችን ክፍሎች ኢስላማዊ እውቀትን ሽተው ሲተሙ የነበሩትን እንግዶቿን አቅፋና ደግፋ በደግነት የስነልቦና እቅፍ ውስጥ ከማያልቀው የኢልም ውቅያኖስ አስጨልፋለች የወሎ ምድር። ይህ ታሪኳ አሁንም በልጆቿ ዘመን እንዳይነጥፍ ወቅቱን በዋጀና ባገናዘበ መልኩ ዘመናዊነትን ተላብሶ የእውቀት ማዕዱን ሰንቆ ሰራተኛውን ከስራው ጋር እንዳቆራኘ፣ ተማሪውም ከትምህርቱ ጋር እንደተወዳጀ፣ ጎልማሳውም አዛውንቱም የሚከውነውን የዱንያ ሀጃ ከውኖ ባለችው ትርፍ ጊዜ የሸሪዓ እውቀትን በማሳደግ ለዱንያው ብሎም ለአኼራው ይበጀው ዘንድ ወቅቱን በተስተካከለ መልኩ የመማር ጥሞትን ሊቆርጥ እንዲሁም የአባቶቻችንን ታሪክ ተንተርሶ ኢስላማዊ እውቀታቸውን ለማሳደግ ያሳለፉትን ውጣ ውረድና የመከራ ዘመን እጅግ አስወግዶ ለትውልድ እየሰራ በአገሪቱ ካሉት ቅርንጫፎች አንዱ የዑለሞች መዲና በሆነችው የወሎ ምድር በማድረግ የዘራውን የእውቀት አዝመራ እነሆ በደሴ ቅርንጫፉ ለሁለተኛ ጊዜ አስተምሮ ባስመረቃችሁ ተማሪዎቹ ፍሬውን እያየ ይገኛል። ኢማን ኢስላማዊ ኮሌጅ ኢስላማዊ እውቀት ለሁሉም የሚለን ኢማን እስላማዊ ኮሌጅ እንኳን ደስ ያላችሁ፣ እንኳንም ለዛሬዋ ቀን አበቃችሁ ይላል። አላሁ አክበር። እሺ እንግዲህ በፕሮግራማችን መርሃ ግብር መሰረት ፕሮግራማችንን የምንጀምርበት ሰዓት ላይ ደርሰናል። የልባችንን ብርሃን ብሎም መመሪያችን የሆነውን የአላህን ቃል በመስማት የዕለቱን ፕሮግራማችንን እንጀምራለን። ወንድም አብዱሰላም ጀማል የመክፈቻ ቁርአን ይቀራልናል። ወንድም አብዱሰላም ጀማል እባክዎትን ወደ መድረክ ጋብዙልኝ። አላሁ አክበር።
أعوذ بالله من الشيطان الرجيم.
ما قدروا الله حق قدره إن الله لقوي عزيز. الله يصطفي من الملائكة رسلا الله يصطفي من الملائكة رسلا ومن الناس إن الله سميع بصير. يعلم ما بين أيديهم وما خلفهم وإلى الله ترجع الأمور. يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم هو سماكم المسلمين من قبل وفي هذا ليكون الرسول شهيدا عليكم وتكونوا شهداء على الناس. فأقيموا الصلاة وآتوا الزكاة واعتصموا بالله هو مولاكم فنعم المولى ونعم النصير.
እሺ ወንድም አብዱሰላም ጀማልን እጅግ አድርገን እናመሰግናለን። በመቀጠል የእንኳን ደህና መጣችሁ መልእክት የሚቀርብበት ሰዓት ላይ ደርሰናል። የኮሌጃችን ፕሬዝዳንት ዶክተር መሐመድ ዘይን ኑር ሁሴን እዚህ መካከላችን ይገኛሉ። ወደ መድረክ በመምጣት እንኳን ደህና መጣችሁ መልእክታቸውን ያስተላልፉልናል። ዶክተር መሐመድ ዘይን ኑር ሁሴን ወደ መድረክ ጋብዛለሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله القائل يرفع الله الذين آمنوا منكم والذين أوتوا العلم درجات. والصلاة والسلام على سيدنا ونبينا ومربينا وأستاذنا محمد صلى الله عليه وسلم القائل من يريد الله به خيرا يفقهه في الدين. ክቡር ሼኽ እድሪስ በሺር የደሴ ከተማ እስልምና ጉዳዮች ፕሬዝዳንት፣ የተከበራችሁ የኢማን እስላማዊ ኮሌጅ የቦርድና አካዳሚክ ሴኔት አመራር አባላት፣ የተከበራችሁ የሀገራችን ዑለሞች፣ ዱዓቶች፣ ለዚህ ልዩ ቀን ለመብቃት የታደላችሁ ውድና ብርቅዬ የኢማን እስላማዊ ኮሌጅ ተመራቂ ተማሪዎችና የተመራቂ ቤተሰቦች፣ ብርቅዬ የኢማን እስላማዊ እንዲሁም ይህንን ደስታ ዕለት በጋራ ለመታደም እዚህ ከኛ ጋር የተገኛችሁ የኢማን ቤተሰቦች፣ ክቡራንና ክቡራት፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ከሁሉ አስቀድሜ ውድ ጊዜያችሁን ሰውታችሁ በዚህ ታላቅ ቀን አብራችሁን ትሆኑ ዘንድ ስለፈቀዳችሁ የከበረ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ ለማለት እወዳለሁ። በመቀጠልም የዚህ ውብ ዕለት ምክንያት የሆናችሁ ተመራቂዎቻችን በተለያየ የህይወት ጎዳና ውስጥ ሆናችሁ ደከመኝ ሰለቸኝ ሳትሉ ዲናዊ እውቀትን ከዱንያዊ እውቀት ጋር አጣምራችሁ ከብዙ ውጣ ውረድና ልፋት በኋላ ለዚህ የምርቃት ቀን በመብቃታችሁ የተሰማኝን ላቅ ያለ ደስታ ልገልጽላችሁ እወዳለሁ። የተከበራችሁ የሀገራችን ዑለሞች፣ ኡስታዞች፣ ክቡራንና ክቡራት፣ ኢማን እስላማዊ ኮሌጅ ከዛሬ 14 ዓመት በፊት በኢማን እስላማዊ ማህበር ጥላ ስር ትምህርትና ስልጠና ላይ ትኩረት በማድረግ እንዲቋቋም ተደርጓል። ይህ ኮሌጅ ሲመሰረት ዓላማ አድርጎ የተነሳው የሸሪዓን ትምህርት ለመጪው ትውልድ በተደራጀና ዘመናዊ በሆነ መንገድ ማድረስ፣ እስልምና አስተምህሮን ትክክለኛ ቀላልና ሚዛናዊ በሆነ መንገድ ለማህበረሰቡ በማድረስ እስልምናን በአግባቡ እንዲረዳና እንዲተገብር ማስቻል፣ በመሰረታዊነት ደረሶችን ወይም ዱዓቶችን የረዥምና የአጭር ጊዜ የአቅም ግንባታ ስልጠናዎችን መስጠት፣ በሀገራዊ ቋንቋዎች ማለትም በአማርኛና በአፋን ኦሮሞ የርቀት እና የኦንላይን ትምህርት ባሉበት ሆነው መማር እንዲችሉ ማድረግ፣ በመደበኛነት እስልምና መማር ላልቻሉ አካል ጉዳተኞች ወይም መስማት የተሳናቸው ብለን የምንጠራቸውን ተማሪዎች በልዩ ትኩረት ማስተማርና ማሰልጠን፣ በእስልምና ትምህርት ዘርፍ የተለያዩ ጥናታዊና ምርምሮች እንዲደረጉ ማበረታታትና ሌሎችም በርካታ ስራዎችን ለማከናወን ታልሞ ነው። የዩኒቨርሲቲ ጉዟችን የኮሌጃችን ትጋት ነውና የኢስላማዊ ኮሌጅ አሁናዊ ተጨባጭ አድጎና ሰፍቶ በሀገራችን የምንጓጓለትን የኢስላማዊ ዩኒቨርሲቲ ደረጃ ተሻግሮ የምናይበት ጊዜ በአላህ ፍቃድና በእናንተው እገዛ ብዙም ሩቅ አይሆንም ኢንሻ አላሁ ተዓላ። ለዚህ ታላቅ ጉዞ እውን መሆን በሀገራችን የነቢያትን ተልእኮ በትውልድ ቅብብሎሽ ማስቀጠል፣ የዳዕዋና የእውቀት ማዕከል ማጠናከር ብሎም የዩኒቨርሲቲ ጉዞውን ማሳለጥና እውን እንዲሆን ማድረግ ያስችላል። ለዚህም ሲባል ኢማን እስላማዊ ኮሌጅ በዓለም አቀፍ ደረጃ እስላማዊ እውቀት ጥናትና ምርምር ስመጥር ከሆኑ ከ100 ዓመታት በላይ ዕድሜ ያስቆጠሩ ዩኒቨርሲቲዎች ጋር ትስስር በመፍጠር የዩኒቨርሲቲውን ጉዞ እያሳለጠ ይገኛል። የተከበራችሁ የኢማን ቤተሰቦች፣ የተከበራችሁ ዑለሞቻችንና ዱዓቶች፣ ጥራትና ልህቀትን መሰረት በማድረግ የኮሌጁን እድገትና ተደራሽነት ለማሳደግ እየጣርን ባለንበት በዚህ ወቅት ጠቅላላ ድምራቸው 77 ብርቅዬ የኢማን ፍሬዎችን በደማቅ ሁኔታ ለማስመረቅ መቻላችን የዛሬውን ደስታ እጥፍ ድርብ ያደርገዋል። ለተመራቂ ተማሪዎች ያለኝ መልእክት፣ ውድና የኢማን ፍሬዎች፣ እውቀትን መፈለግ በወንድም ሆነ በሴት ላይ ግዴታ ነው የሚለውን ነቢያዊ አስተምህሮ መርሃችሁ አድርጋችሁ በአላህ እገዛ በመንገዳችሁ ያጋጠማችሁን መሰናክል በብርታት ተወጥታችሁ ለዚህ ልዩ የደስታ ቀን ስለበቃችሁ በራሴና በኮሌጁ ስም የተሰማኝን ደስታ ለመግለጽ እወዳለሁ። እንኳን ደስ ያላችሁ፣ እንኳን ደስ አለን። በስተመጨረሻም ከዚህ በኋላ ያካበታችሁትን እውቀት በእያንዳንዱ የዕለት ከዕለት ኑሯችሁ ተግባራዊ እንድታደርጉ ብሎም የነቢዩን ዓለይሂ ሰላቱ ወሰላም በሊጉ ዐኒ ወለው አያ የሚለውን የዲናችንን ተግባራዊ መርህ መሰረት በማድረግ ማህበረሰባችንን በማስተማር ላይና እውቀት ጅማሮ እንጂ መጨረሻ ስለሌለው ሁሌም ትምህርት ላይ ትኩረት እንድታደርጉ አደራ ልላችሁ እወዳለሁ። የተከበራችሁ ዑለሞች፣ ኡስታዞች፣ ዱዓቶች፣ የተመራቂ ቤተሰቦች፣ በመጨረሻም ሰዎችን የማያመሰግን አላህን አያመሰግንምና ለዛሬ ልዩ ቀን ለመድረስ እንችል ዘንድ በየፊናችሁ ሚናችሁን ለተወጣችሁ የኢማን ሰራተኞች፣ አስተማሪዎች፣ ተማሪዎች፣ ደጋፊዎቻችን፣ ስፖንሰሮቻችን እንዲሁም መላ አጋሮች በአላህ ስም ለማመስገን እወዳለሁ። ይህን ስል እገዛችሁ ወደፊት አብሮን እንደሚቀጥል እርግጠኛ በመሆንም ጭምር ነው። በስተመጨረሻ ለተመራቂ ተማሪዎቼ ማብሰር የምፈልገው ሁለት ነገር ይኖረኛል። የአላህ ፍቃድ ከሆነ ኢማን እስላማዊ ኮሌጅ ከተመሰረተበት ጊዜ ጀምሮ ወደ 12,000 እና ከዛ በላይ ተማሪዎችን አስመርቋል። አልሐምዱሊላሂ ረቢል ዓለሚን። ከመጀመሪያው ዙር ጀምሮ በ14ተኛ ዙር በዚህ በደሴ ከተማ ደግሞ ለሁለተኛ ዙር ያስመረቅናቸው ተማሪዎች የተማሪ የኢማን ኮሌጅ ተመራቂ ተማሪዎች ማህበርን ለማቋቋም ህዳር 1 ላይ ቀጣይ ሳምንት ብኢዝኒላሂ ተዓላ ትልቅ የሆነ ፕሮግራም በኤሊያና ሆቴል ላይ አዘጋጅተናል። ኢማንን እኛ እንረከባለን ብለው ደፋ ቀና ብለው እያዘጋጁ ይገኛሉ ተማሪዎች በራሳቸው። ይሄ ማለት ምንድን ነው? ኢማን ያስመረቀቻቸው ከ10,000 በላይ ያሉ ተማሪዎች ኢማንን ተረክበው ዩኒቨርሲቲውን የሚያሳልጡ እነሱ ይሆናሉ ማለት ነው። የኢማን ቤተሰብ ነው የሚሆኑት። ውለታም ከፋይ ይሆናሉ። ከኢማን ያገኙትን ኢማንን መልሰው በመኻደምና በማገዝ የተለያየ ፕሮግራም ላይ በመገኘትና ኢማን የሚፈልገውን ዓላማ ለማሳካት እነዛ ተማሪዎች ቆርጠው ተንስተዋል። ኢንሻ አላሁ ተዓላ እናንተም 77 ተማሪዎች ከዛሬ 2 ዓመት በፊት ያስመረቅናቸውም ተማሪዎች አንድ ማህበር አቋቁማችሁ የኢማን ኮሌጅ ተመራቂ ማህበር በደሴ ከተማና በአካባቢው ላይ በማቋቋም ጥሩ ስራ እንደምትሰሩና አሻራችሁን እንደምታሳርፉ ባለሙሉ ተስፋ ነኝ ኢንሻ አላሁ ተዓላ። ለዚህም ትዘጋጃላችሁ ብዬ አስባለሁኝ። ስላደመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሐባ ከኔ ጋር ከአዲስ አበባ ተንስቶ እዚህ እናንተ ጋር እናንተን ለማስመረቅና የእናንተን ደስታ ከእናንተ ጋር ለማካፈል ደስታውን ሊካፈል የተገኘ የኢማን association የቦርድ አመራር፣ በቴሌቪዥን የምታውቁት ወንድማችን፣ ትዳር ላይ በተለይ በደንብ የሚያማከራቸው ኡስታዝ አብዱልገፋር በመሀላችን ይገኛሉ። እሳቸውን መጥተው እንኳን ደህና መጣችሁ ይሏቸዋል። ኢንሻአላህ ኡስታዝ አብዱልገፋር ወደ መድረክ ና ቶሎ። አላሁ አክበር።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁ ዑለሞች፣ አባቶች፣ ወንድሞች፣ እህቶች ስላየኋችሁ ደስ ብሎኛል። የኢማን ተመራቂ ተማሪዎች እናንተን እንግድነቴ እናንተ ጋር ነው። መልእክት ለማስተላለፍ ነው የመጣሁት ለእናንተ። እንደ አጋጣሚ ሆኖ ያው የዳዕዋ ህይወት ሆኖ በተለያየ የኢትዮጵያ ክፍሎች ዞር ዞር እንላለን አጋጣሚዎች ሲከሰቱ ማለት ነው። እና ያስተዋልኩት ነገር ምንድነው? ብዙ እውቀት ያላቸው ወንድም እህቶች እስልምናን የግል ንብረታቸው አድርገው ለሌሎች የማድረስ ጉዳይ የኔ ነው ብለው አያምኑም። በጣም የገረመኝ ነገር ማለት ነው። ታውቃላችሁ ወደ ደቡብ ምዕራብ ኢትዮጵያ ብዙ የዚህ አካባቢ ዘመዶቻችን አሉ አይደለም? አሉ ታውቃላችሁ። እና ሄጄ አግኝቻቸው በአካባቢው native ነባሩ ማህበረሰብ የአሳማ ስጋ የሚበላ፣ አላህን የማያውቅ፣ ምንም አይነት የእስላማዊ ወይም የዲናዊ ground የሌለው ነው። እነሱ እስልምና የግል ንብረታቸው አድርገው ቁጭ ብለዋል። አይናቸው ጎረቤቶች ናቸው። እውነት ለመናገር እዚህም ሀገር ላይ ብዙ አላህን የማያውቅ፣ ሰማይና ምድርን የሚያፈራርስ ንግግር የሚናገር ብዙ ሰው አለ። አልሰማችሁም? ይሄንን አልሰማችሁም? تكاد السماوات يتفطرن وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا። ድንግል ፈጣሪዋን ወለደችው ሲባል አልሰማችሁም? ለስንት ሰው ዳዕዋ አድርጋችኋል? بالله عليكم። ሁሌ መስጂድ ውስጥ ነን አይደለም? የሚሰግደውን፣ የሚጾመውን፣ ሂጃብ የምትለብሰውን፣ ኒቃብ የምትለብሰዋን እሷ ላይ ነው ሁልጊዜ ትዝ ትዝ የሚለን አይደል? አሁን ኢንሻአላህ እዚህ የተመረቃችሁ የዛሬ ተማሪዎች ይሄንን መንሃጅ ትቀይራላችሁ። እኛ እስልምና የሚባዛው በመዋለድ አይደለም፣ በዳዕዋ ነው። ያ ጀማዓ ረሱል ሰለላሁ ዐለይሂ ወሰለም ለብቻቸው ሲውለበለቡ ነበረ። ከዛ በኋላ ነው ያ ሁሉ ሰሃባ ተወልዶ አይደለም። ያ ሁሉ ለእስልምና ዋጋ የከፈለው ሰው የተወለደ በዘር የተላለፈለት ዲን አይደለም፣ በዳዕዋ ነው የተላለፈው አይደለም። አሁን እኛ ጋር በዘር በደም ሆነና ነገሩ ቆመ። ዳዕዋ ቆሟል፣ virtually ቆሟል። ለማን? ለጎረቤቶቻችን የሚደረግ ዳዕዋ ቆሟል። ሐቃቸው ነው ያ ጀማዓ። እቃ ማዋስ መብቱ የሆነ፣ መዋስ መብቱ የሆነ ጎረቤት ዲን ማግኘት መብቱ ነው አይደለም? ዓቂዳ ማግኘት መብቱ ነው አይደለም? ሐቂቃ ይህን ስራ ማን ነው የሚሰራው ከዚህ በኋላ? እናንተ ወጣቶች ናችሁ። በቢሮዎቻችን፣ በጉርብትናችን፣ በስራ ባልደረብነት፣ በጓደኝነት 15 20 ዓመት እናጠፋለን። ከ non ሙስሊም ጓደኞቻችን፣ ቤተሰቦቻችን፣ እህት ወንድሞቻችን፣ አንዳንድ ጊዜ ቅርብ ሰዎቻችን ጋር አንድ ቀን ስለ አላህ አንነግራቸውም። It's unfair ወላሂ በጣም ተገቢ ነገር ነው ብዬ አላስብም። ስለዚህ መማር ጥቅሙ ለመለወጥ ነው፣ አቅም ለማደራጀት ነው፣ ብቃታችንን ከፍ ለማድረግ ነው። Okay ተማር ለመመረቅ አይደለም። በእርግጠኝነት ለመመረቅ አልተማራችሁም፣ አልለፋችሁም። ባይሆን እስልምናን መጀመሪያ እናውቀዋለን፣ ቀጥሎ እንኖረዋለን፣ ቀጥሎ ዳዕዋ እናደርገዋለን። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ወንድሞቻችን አይደሉም እንዴ? አይደሉም እንዴ? ያ ጀማዓ وإلى مدين أخاهم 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 ነው አለ አላህ ሱብሓነሁ ወተዓላ። أخاهم شعيبا أخاهم هودا أخاهم نوحا። Non ሙስሊም ስለሆኑ ወንድምነታቸው አይቋረጥም። ባይሆን ተጨማሪ ነገር ስንጨምርላቸው የዲንም ወንድም ይሆናሉ። በሀገር ልጅነት ወንድም አለ፣ በደም ወንድም ስላለ፣ በጎሳም በምንም ወንድምነት አለ። እዚህ እነዚህ ወንድሞቻችን እኛ ነን የዚህ ዘመን ነቢይ ሆነን ለነሱ የምንደርስላቸው፣ ዳዕዋ የምናደርግላቸው እኛ እንጂ ከዚህ በኋላ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ይታወቃል ነቢይ እንደማይላክ። ግን virtually ቆሟል ቆሟል ወንድም እህቶች። ስለዚህ እስኪ ዞር ዞር ብለን አይናችንን በቃ ማተር ማተር እናድርግ። ከመስጂድ ሁልጊዜ እርስ በራስ ከመወቃቀስና ከመጯጯህ የፀጉር ስንጠቃና luxurious የሆኑ የብፌ መረጣ ዳዕዋዎች ወጣ ብለን ቢያንስ አሁን በዚህ ዘመን ቢሮዎቻችን አካባቢ ብዙ ነፃነት አለ፣ ፌስቡክ አለ፣ ቲክቶክ አለ፣ እድሎች አሉ። ዳዕዋ የማድረጊያ means ኦች በጣም ብዙ ናቸው። ሐቁን ለመናገር እስኪ ማን ነው ከእናንተ መካከል ዝግጁ? ሁላችንም ዝግጁ ያ ጀማ ዳዕዋ እናደርጋለን። ያ ጀማ ተዘጋጁ፣ ወላሂ ተዘጋጁ። በአንድ ወቅት አንድ ችግር ተከስቶ ነበር፣ ትዝ ይላችኋል ይመስለኛል። እዚህ ሞጣ አካባቢ ማለት ነው፣ የዛሬ 4 ዓመት ምናምን። እንዴት ነው ይሄ ችግር የሚፈታው? በጣም ተጨነቅኩኝ ወላሂ አላህ በሚያውቀው። ማለት እስከ መቼ ነው ይሄ ነገር እንደው በቃ እንዲህ ሆነን የምንቀጥለው? ላ እነሱ ከሀገር አስወጥተውን አይጨርሱ፣ ወላ እኛ ከሀገር አስወጥተናቸው አንጨርስ፣ ወላ እነሱ ገድለውን አይጨርሱ፣ ወላ እኛ ገድለናቸው አንጨርስ። እንደዚህም አልታዘዝንም። ይህም ትክክለኛው መንገድ አይደለም። Right choice የሚመስለኝ እኔ በወቅቱ የገባኝ ማለት ነው እነዚህን ሰዎች ስለኛ ማስተዋወቅ ነው። እኛ መስጂዳችን የምታቃጥሉብን ክፉ አረመኔዎች አይደለንም። እኛ ጋር ራህመት ነው ያለው፣ እኛ ጋር ጀነት ነው ያለው፣ እኛ ጋር ፍቅር ነው ያለው የሚለውን ነገር እስልምና እነዚህን ነገሮች ሁሉ ስለያዘ ማለት ነው አላደረስንም። ቅድም እንዳልኳችሁ እንደ ግል ንብረታችን ደብቀነው ስለኖር አውሬ አድርገው ያስቡናል። በቅርብ ርቀት የሚኖሩ ሰዎች ይፈሩናል፣ ስለማያውቁን ነው። እኛ የሰላም አምባሳደሮች፣ የፍቅር አምባሳደሮች፣ የእዝነት ሰዎች መሆናችንን ስለማያውቁ ነው። መቼ አስተማርናቸው? መቼ ነገርናቸው? الإنسان عدو من يجهله ይላሉ አረቦች። የሰው ልጅ ሲባል ለማያውቀው ሰው ጠላት፣ ለማያውቀው ነገር በሙሉ ጠላት ነው። Mentality ው እንደዛ ነው። የማናውቀውን ነገር እንፈራዋለን። እንደዛ አይደለም? ሁላችንም እኮ እንደዛ ነን። ብናውቀው የምንወደው ነገር፣ የምናከብረው ነገር፣ ውስጡ ጥቅም ያለው ነገር መሆኑን ስናውቅ እንኳን ልንጠላው፣ ልንፈራው፣ ልናጠቃው ይቅርና ልንከላከልለት፣ ልንወደው፣ ልንኖረው እንችላለን ማለት ነው። ስለዚህ ለእኔ በጣም obsessed ሆኜ ላስተላልፍ የመጣሁት መልእክት፣ ይህ ሁሉ ጊዜ ምድር አቋርጬ የመጣሁት መልእክት፣ ሁሉም ነገር እዚህ ዓሊም ሀገር ነው፣ ጠንቅቄ አውቃለሁ። እንኳን ለእናንተ ለዓለም ለኢትዮጵያ የተረፈ ዓሊም ሞልቷል እዚህ አካባቢ ላይ። አዝሀሩ ላበሻ ለሙጃመላ አይደለም፣ fact ነው ሐቂቃውን ለመናገር። እኔ እንደነገርኳችሁ ብዙ የኢትዮጵያ መሬቶችን እንደ አጋጣሚ ሆኜ ዞር ያለው እዚህ አካባቢ ወይ የተማሩ ወይ የዚህ አካባቢ ልጆች ናቸው እስልምናን ተሸክመው ያገኘኋቸው። በጣም በሩቅ በሩቅ remote በምትሉት አካባቢ ማለት ነው። ከአዲስ አበባ center አድርጋችሁ 700 800 ወደ ደቡብ፣ ወደ ደቡብ ምዕራብ፣ ወደ ደቡብ፣ ወደ ምስራቅም ወደ ምዕራብም ስትነዱ ታገኛላችሁ፣ ሰው ታገኛላችሁ። ከዚሁ አካባቢ ወይ የተማረ የአካባቢው ልጅ ወዚሁ ወይ ከሌላም አካባቢ መጥቶ የተማረ ሰው እንኳን ለራሳችሁ ለሌላም ሰው የሚበቃ ሰው ውስጣችሁ አለ። መቼም በእጅ ያለ ወርቅ ከመዳብ እኩል እንዳይሆንባችሁ ሰጋለሁ እንጂ ባይሆን ለእኔ በቃ ተማራችሁ አይደል? እስቲ በአመት ስንት ሰው ተሰልማላችሁ? አለ እስልምናን ወሰዳችሁ አይደል? ብዙ ነገር ተረዳችሁ። ስንት ሰው ልታሰልሙበት፣ ምን ልታደርጉበት? ለመከበሪያ እንጀራ ለመብያ መብያ አታርጉት። በአላህ እንደሱ አይደለም። ብርሃን ለሰው በነፃ ነው የሚሰጠው። እንደውም ብርሃን አይደል ጀማ? አንድ ሰው በጨለማው ሲንደፋደፍ ብታዩት ባትሪ እጃችሁ ላይ ቢኖር ክፈለኛ በራልሃለሁ ትላላችሁ? አላህ ኒዕማውን ጸጋውን ከዋለላችሁ በኋላ ብርት አድርጋችሁ መንገዱን ከገደሉ ለይቶ እንዲሄድ ማሳየት ሰዋዊ ነው። እንኳን እስላማዊ mentality አይደለም፣ ዝም ብሎ ሰው የሚባለው ፍጡር ጥሩ ነገር እሱ ጋር ካለ ለወንድም ለእህቶቹ፣ ለሀገር ልጆቹ፣ ለጎረቤቶቹ፣ ለስራ ባልደረቦቹ ይመኛል። ይሄ mentality ይሄ አስተሳሰብ ከጭንቅላታችን መጥፋቱ አሳስቦኛል። እኔ በጣም ብዙ ሙስሊሞች በጣም ደስ የሚል የመናገር ብቃት አላቸው፣ ሰው የማሳመን ብቃት አላቸው፣ በአኽላቃቸው ሰው ይወዳቸዋል፣ በዒልማቸው የታወቁ ናቸው፣ ተምኪን አላቸው። مع ذلك ጸጥ ዝም ይላሉ። ከተናገሩ የሚናገሩት ለጓደኞቻቸው ነው፣ በቅርብ ርቀት ብዙ add ለማያደርጉለት ሰው ማለት ነው። Already መስጂድ የገባን ሰው አምስት ወቅት ሰላት የሚሰግድን ሰው ሱና እንዲጨምር ብትሰግድ أهلا وسهلا ይጨምር፣ ችግር የለብኝም። ነገር ግን እንደው አላህን ልጅ ያዘ ሚስት ያዘ እያለ ምስቅልቅሉ የወጣ አስተሳሰቡ፣ culture ኡ፣ ወጉ ከሱ ተያይዞ ደግሞ ብዙ ሰው ነው ይወልዳል። ተጽዕኖ ፈጣሪ ሊሆን ይችላል። እሱም ያንኑ የኩፍርና የፈሳድ መንገድ እያስፋፋ ይሄዳል። ዝም ብለህ ነው አንድ ቀን አላቀረብንለትም። ربما يوم القيامة እነዚህ ሰዎች ሊጠይቁን ይችላሉ። ያ ረብ እነዚህ ሰዎች እኮ ጓደኛ ነበርን፣ ጎረቤት ነበርን፣ የስራ ባልደረባ ነበርን፣ ዘመድ ነበርን፣ በጣም እንዋደድ ነበር እኮ፣ በጣም እኮ እንከባበር ነበር። አንድ ቀን قل لا إله إلا الله ተስለም አላሉኝም። Is that fair ቢሉስ? وما كنا معذبين حتى نبعث رسولا እኮ ብለዋል አላህ سبحانه وتعالى። እኛ መልእክተኛ ይህን የሚያስተዋውቅ ሰው ሳልክ እኮ ያን መንደር እዛ ያለ አንድ መንደር ላይ ላሉ ሰዎች ምቀጣ አይደለሁም ብሏል አላህ سبحانه وتعالى። ስለዚህ እኛ የዚህ ዘመን ረሱሉ ረሱሊላህ ነን፣ شئنا أم أبينا፣ ይሄ fact ኣችን ተቀብለን ይሄንን ኢንሻአላህ የምናደርስ ይመስለኛል። አኺረን ግን ዋናው ቁም ነገር ምን መሰላቸው ጀማዓ፣ ለእስልምና እስልምና ለመጣራት ትንሽም ቢሆን እንኖረው። ሐቂቃ እስልምናን ያልኖረ ሰው ለእስልምና ሊኖር አይችልም። مستحيل ألف مستحيل።
ግን ይሄ ማለት ራሳችንን ለማዳከም አይደለም። እስልምና process ነው። በእስልምና ሂደት ውስጥ አንድ ሰው የተሻለ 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 እስላማዊ ስብዕና የሚኖረው ማለት ነው። ሙስሊም መሆን፣ ሙእሚን መሆን፣ ሙሕሲን መሆን إلى آخره እያለ የራሱ ደረጃዎች አሉት። فلما أسلما ይለናል አይደል እንዴ አላህ سبحانه وتعالى። አዚፍ ትናንት ትናንት ወዲያ እስላም እንዳልነበሩ ነገር ማለት ነው። አባትና ልጅን ኢብራሂምና እስማኤልን ባይሆን በቃ የሰው ልጅ እያደገ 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 ይመጣል በእስልምና ጎዳና ላይ ማለት ነው። ሲተገብር መተው ያለባቸውን ነገሮች ሀታ ሹብሃት ምናምን የሚላቸውን ነገሮች ሐራሙን አይደለም፣ ከባኢሩን አይደለም፣ ሰጋኢሩንም ሹብሃቱንም ቢድዓውንም ማናቸውንም ነገር እየተወ እየተወ እየጠራ እየታጠበ ይመጣል፣ እያደገ ይመጣል። ቁመት አይደለም ከዚህ በኋላ የሚያድገው መቼ ልቡ እየጸዳ አእምሮው እየሰፋ ኢማኑ እየወፋፈረ ሲመጣ የተሻለ ሰው ይሆናል። ይሄ process ነው። በአንድ ጀንበር በፍላጎትና ብቻ የሚመጣ ነገር አይደለም። Process ነው። እንዳልኳችሁ እድሜ ልክ የሚሰራ ነገር ነው። እድሜ ልክ የሰው ልጅ በራሱ በነፍሱ ላይ ጥረት የሚያደርግበት ነገር ነው። ያ ጎን ለጎን ግን ዳዕዋ እናደርጋለን። አጠገባችን ያሉ ሰዎችን እናስተምራለን። ቢያንስ እነሱ ግን ከኛ ላይ እስልምና አንተ እንደዚህ አይነት ውሸታም ሰው፣ ባለጌ ሰው፣ አጭበርባሪ ሰው፣ እንዝላልና ዝርክርክ ሰው ከሆነ ያመረተው ምኑን ነው ምን ይጠቅመኛል ብሎ እንዳይመጡ እንቅፋት እንዳይሆን እኛ እነዚህ common የሚባሉ ስታንዳርድ የእስላም አኽላቆችን ተላብሰን መታየት አለብን። كونوا مثلنا ነው በጣም effective ዳዕዋ ይላሉ የዚህ ዘመን ሰዎች። እኛን ምሰሉ፣ እኛን ምሰሉ በምናቸው? በአኽላቃቸው፣ በአስተሳሰባችን፣ በተዓሙላችን፣ በጉርብትና የሚኖሩ ሰዎች እነሱና ከኛ ማን ይሻላል መባል የለበትም። ለምርጫ መቅረብ የለበትም። አንድ ሙስሊም አውቶማቲክ ነው ብዙ ተጨማሪ value ዎች add ያደርጋል ሙስሊም ሲሆን አንድ ሰው። እዚህ እነዛን ነገሮች እንደው እመኛለሁኝ። መቼም ሁሉም ሰው ጥረት አድርጎ የሚከሰበው ነገር እንጂ ደግሞ እንትን አይደለም፣ ምኞት ነገር አይደለም፣ እንደው ማይጨበጥ ማይዳሰስ ነገር አይደለም። ትንሽ committed ስንሆን ሰዎች ያዩታል። አንተ ግን ምንድን ነው ይሄ እንደዚህ ያደረገ የሚለን ቀን እናገኛለን አንድ non ሙስሊም ጓደኛ፣ ዘመድ ወይም ወዳጃችን። ስለዚህ ትንሽ እስልምናን exercise እናድርገው፣ እንኑረው። የተማርነውን ትምህርት just ለጂምናስቲክ፣ ለ mental gymnastic፣ ለክርክርና ራሳችንን ለማታለል አንጠቀምበት፣ እንኑረው። ከዛ ለሰዎች ትንሽ ትንሽ ነገር እናቀርብላቸው። እኔ የዚህ ዘመን ሰው ከሰሃቦች የሚበልጥ ብዙ እውቀት እንዳለው ነው የማስበው። ምክንያቱም ከሰሃባ መካከል ሁላችሁም እንደምታውቁት ቁርአን ወርዶ ሳያልቅ የሞተ ብዙ ብዙ ሰሃባ አለ። ግን በቃ የገባቸውን የደረሰቻቸውን ትንሿን ነገር ወዲያው ስለሚተገብሯት ትልቅ ሆኑ 1400 ዓመት ቤተሰቦቻችንን ከምናውቀው በላይ እናውቃቸዋለን፣ ከምንወደው በላይ እንወዳቸዋለን፣ እናከብራቸዋለን። እዚህ እኛም ያ እጣ ፋንታችን በእጃችን አለ። ትንሽ የገባንን እስልምና እናድርሰው፣ እንኑርለት፣ እናስተላልፈው። ያን ጊዜ እኛ ላይ ውበቱ በረካውም ይጨምራል ብዬ አስባለሁ። አስረዘምኩባቸው፣ በትልቅ ሰዎች ፊት ባልናገር መርጥ ነበረ፣ ግን ለዚች መልእክት ነው የመጣሁት። ጀዛኩሙላሁ ኸይር። ሰለላሁ ዐላ ሰይዲና ሙሐመድ ወዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
የተከበሩ የኢማን እስላማዊ ኮሌጅ ፕሬዚዳንት ዶክተር መሐመድ ዘይንን እጅግ አድርገን እናመሰግናለን ለመክፈቻ ንግግራቸው። በመቀጠል የምናልፈው እንግዲህ ዘርፈ ብዙ ስራዎችን የሚሰራው እስላማዊ ኮሌጅ ኢማን የተለያዩ ስራዎችን ይሰራል። እሱን ደግሞ በዶክመንተሪ መልክ የምናይበት ሰዓት ላይ እንደርሳለን። በዱንያም በአኼራም የሚጠቅም ትልቅ ትልቅ ሽልማት ነው ብዬ ነው የማስበው። የአባልነት መመዝገቢያ ፎርም አለች። ምናልባት ደርሳችሁ ከሆነ እሷን ትሞላታላችሁ፣ ካልሆነ ደግሞ ወደ እናንተ አሁን ይመጣል። ከዛ በተጨማሪ ግን 7040 ላይ ስልካችንን በማውጣት 7040 ብለን OK ብለን በመላክ አባል መሆንም እንችላለን። እና መቼም ስልክ የሌለው የለም ማለት እዚህ 1 ብር ነው የሚቆጥረው፣ 1 ብር ብቻ ነው የሚቆርጥባችሁ። እናንተ ግን የብዙ ትርፋማ ባለቤት ትሆናላችሁ። 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው ነው የሚባለው። እና እስኪ ሁላችሁም ስልካችሁን አውጡና 7040 ብላችሁ OK በማለት የኢማን አባል እንዲሁም አጋር በመሆን ታሪክ ስሩ። እስኪ ስልካችሁን እስኪ አውጡ። አይታየኝም። ስልካችሁ የት አለ? እስኪ ወደ ላይ አንሱት። እሺ ሁላችሁም 7040 7040 ላይ text ውስጥ በመግባት 7040 ላይ በመግባት OK በማለት የኢማን አጋርነታችሁን ብሎም የኢማን አባልነታችሁን እስኪ አረጋግጡልን። 7040 አጭር የጽሁፍ መልእክት ነች። 7040 ላይ text ውስጥ በመግባት የኢማን አባል ትሆናላችሁ።
70 40 OK። 1 ብር ነው የሚቆርጠው። እስኪ ሁላችሁም አደረጋችሁት? እስኪ እንደዚህ ወደ ላይ አንሱልኝ። እስኪ ትንሽ ሰው ነው። ኢማን በደንብ አላያችሁትም ማለት ነው። ኢማን ስሙ ራሱ ኢማን ማለት በነገራችን ላይ እኛ ከተባበርን ከዚህም በላይ ያለንን ከለገስን ከዚህም በላይ ማለት ነው international ዩኒቨርሲቲ የማይሆንበት ምንም አይነት ነገር የለም ማለት ነው። ሁላችንም ከተባበርን በዓለም አቀፍ ደረጃ ከተለያዩ ሀገሮች እየመጡ የሚማሩበት ተቋም ማድረግ እንችላለን ማለት ነው። ይሄ ደግሞ በዘመናችን ለታሪካችን ልንፈጽመው የምንችለው የምንኮራበት ተግባር ስለሆነ 70 40ን እንዳትንቋት። 1 ብር ነች፣ ግን ትልቅ አሻራ አሳልፋ የምትሄድ ነችና የክብር አባል በመሆን 70 40 ላይ OK ብላችሁ ላኩልን። እናንተን ብቻ አይደለም ወንድም እህቶቻችሁን እንዲሁም ቤተሰቦቻችሁን ጓደኞቻችሁን 70 40 ላይ OK ብለው በመላክ አባል መሆን እንደሚችሉ መረጃውን ትሰጡንልናላችሁ። እጅግ አድርገን እናመሰግናለን። በመቀጠል የእንኳን ደስ አላችሁ መልእክት የሚያስተላልፉልንን እንግዳ ወደ መድረክ ጋብዛለሁኝ። እንግዳችን የአማራ ክልል የዑለማ ምክር ቤት ሰብሳቢ ናቸው። ሼህ መሐመድ ጧሂር ወደ መድረክ በተክቢራ ወደ መድረክ ላኩልኝ። ጋብዙልን። አላሁ አክበር። በተክቢር አይሰማም።
السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። أما بعد، مشايخ الكرام والحضور، نحمد الله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله። በቅድሚያ አላህ እንግዲህ ለዋለልን ለትልቁ ውለታ እሱ የመረጠውን የወደደውን ዲን ተከታይ የሁሉን በላጭ ለሆኑት ነቢይ የእሳቸውም ተከታይ አማኝ ያደረገን ጌታ በምንም የማናገኘውን ትልቅ ሀብት ትልቅ ንብረት ለሰጠን ጌታ አልሐምዱሊላህ ረቢል ዓለሚን። ሌላው እንግዲህ ደግሞ በዚህ ቦታ ላይ በዚህ መልኩ ተገናኝተን ስለ ዲናችን መዋየት መነጋገር ወይንም ኢስላም እንዴት ላልደረሳቸው ሰዎች በምን መልኩ ማድረስ አለብን፣ ለደረሳቸውም ሰዎች እንዴት አድርገን መጨመር በሚል እንግዲህ ኢማን ኮሌጅ ያደረገውን ጥረት እየሰራ ያለውን በዶክመንተሪውም ተመልክተናል። ያው በርቀትም ቢሆን ብዙ እንደ ግሌ ማነው ማውቃቸው ነገሮች ይኖራሉ። አልሐምዱሊላህ ይህም የአላህ ኒዕማ ነው። ግን የአላህን ኒዕማ ሹክር ካላደረግን እሱ እንደሚቀማ እንደሚወስደው እሱ ነግሮናል። لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። እንደዚህ ያሉትን አጋጣሚዎች ሁሉ መጠቀም የእያንዳንዱ ማነው ሙስሊም ኃላፊነትና ግዴታ ይኖርበታል። እንግዲህ ቅድም እንደተነገረን ይህ ትምህርት በአካል በመገኘት ብቻም ሳይሆን በቤቱ ማነው ተቀምጦ በሳሎኑ ላይ በኦንላይን በሚባለውም ትምህርት ማነው እንደሚሰጥ ቤቱ ቁጭ ብሎ ማነው በተለያዩ መሻይኾች መማር የሚለው በሀገራችን ላይ በስፋት እየታዩ እንግዲህ እየጀመረ ነው ያለ ነው። ይህ የአላህ ኒዕማ ነው። ታልተጠቀምንበት ነገ በአኸራ የሚያስጠይቀን ስለሚሆን አማናውን ተቀብለን በአካል መማር የሚችሉ ትንሽ ትልቅ ሳይል እድሜ ሲጠቀስ አልሰማሁም፣ ሁሉንም ያካትት ይመስለኛል። ለመማር ሁላችንም መነሳሳት በቻልነው አቅም ሀገራችንን በእውቀት ከፍ ማነው ለማድረግ የተጀመረውን ጥረት ቀጣይ እየሰራን አድርገን አሳዳጊዎች መሆን ይጠበቅብናል የሚል መልእክት ነው። ያው ጥሪውም እንግዲህ ያው ድንገት ነው የሆነውና ስለዚህ አልሐምዱሊላህ ወንድሞቼ ይህንን ጀማዓ እንደዚህም መቆሜም ትልቅ ነገር ነው። አልሐምዱሊላህ አላህ ደግሞ ማነው በሰፊው ሀገራችንን ማነው ሰላም አድርጎ ቀልባችንንም ሰሊም አድርጎ እየተመካከርንና እየተማማርን ለሀገራችን ለወገናችን ጥሩ ነገር ማነው ሰርተን ለነገው ለትውልድ እነከሌ ማነው የጀመሩት እንደዚህ ነበረ በየተጨመረ እየተባለ ስም የሚያስነሳ ነገ በአኼራ ማነው አላህ ዘንዳ ማነው የሚያስደስት አጅር የሚያስገኝ ስራ ሁላችንም ሰርተን ከአላህ ጋር የምንገናኝ አላህ አድርገን። ጀዛኩሙላሁ ኸይር ወባረከ ፊኩም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
የዑለማ ምክር ቤት ሰብሳቢ የሆኑትን ሼህ መሐመድ ጣሂርን እጅግ አድርገን እናመሰግናለን። አላሁ አክበር። ተክቢራ ላይ ግን ቀዝቀዝ እያላችሁ ነው። አሁን እኮ ብዙ ነገር ሊያመልጠን ነው። ሞቅ ካላረጋችሁት እነሱም ያላቸውን አያወጡም። አሁን ትልቅ ሰው ልጠራላችሁ ነው። ሌላ ሁለተኛ የእንኳን ደስ ያላችሁ መልእክት የሚያስተላልፉልን አንደበተ ርቱዕ ናቸው። የደቡብ ወሎ እስልምና ጉዳዮች ፕሬዝዳንት ሼህ ሐሰን ሐሚዲንን ወደ መድረክ እጋብዛለሁ። ሼህ ሐሰን ሐሚዲንን ወደ መድረክ እስኪ በተክቢራ ወደ መድረክ እንሸኛቸው። አላሁ አክበር።
ወረሕመቱላሂ ወበረካቱ። እንኳን ደስ አላችሁ በል ነው ያሉኝ። እንኳን ደስ አላችሁ። እናንተንም በማግኘቴ እኔም ደስ ብሎኛል። ከዚህም በላይ የሚያስደሳ ምንም አይነት ነገር የለም። ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በጠዋት ስለገቡ ቁርስ አልበሉም መሰል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ብስሚላህ الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء وسيد المرسلين، نبينا وحبيبنا وقدوتنا محمد وعلى آله وأصحابه الدين، أما بعد. الحمد لله رب العالمين أن جمعنا على مائدة العلم. الحمد لله الذي جمعنا على مائدة العلم، ونسأله أن يوفقنا العمل. لقد امتن الله جل وعلا على عباده بالعلم، فقال: الرحمن علم القرآن. وامتن علينا بإرسال هذا النبي الكريم، فقال: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وأمر نبيه صلى الله عليه وسلم بالدعاء فقال: وقل ربي زدني علما. فلا شرف فوق شرف العلم، ولا عز فوق عز العلم. لذلك بدأ الله جل وعلا التنزيل العزيز بقوله: اقرأ باسم ربك. ከነዚህ አያቶች በመነሳት አላህ ስብሓነሁ ወተዓላ እንደ ውለታ የቆጠረብን ቁርአንን ማስተማር ነው። ነቢዩን ዓለይሂ ሰላቱ ወሰላም ዱዓ እንዲያደርጉ ያዘዛቸው ዒልም ጨምርልኝ ማለትን ነው። እንዲሁም አላህ ስብሓነሁ ወተዓላ በተለያዩ አያቶች መድሕ ያደረገው አህለል ዒልምን ነው። በዛሬው ዕለት የተዘረጋላቸውን የዒልም ማድ በመካፈል የተመረቁ ወንድሞች እህቶች እንኳን ደስ አላችሁ፣ እንኳን በእናንተም መደሰት ተደሰትን። እናንተን እንደ አርአያ አድርጎ የደሴም የሌላውም አገር ሁሉ ሙስሊም ወጣት ወደ ትምህርት እንዲነሳ መሪ ናችሁ። ባወቃችሁት ሰርታችሁ የምትጠቀሙ አላህ ያድርጋችሁ። ኢማን ኢስላማዊ ኮሌጅ እንደ ስሙ ይሁንልን። እስከ መጨረሻው ድረስ ኢማንን አዕማቀል ቀልብ ውስጥ የሚያስገባና ሀገራችንን በኢማን የሚዓምር አላህ ያድርግልን። ወሰለላሁ ዐላ ነቢይና ሙሐመድ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ሼህ ሐሰን ሐሚዲንን ወደ መቀመጫቸው በተክቢራ ሸኙልን እባካችሁ። አላሁ አክበር። እሺ፣ ሼህ ሐሰን ሐሚዲን እንግዲህ የደቡብ ወሎ እስልምና ጉዳዮች ፕሬዚዳንት ብቻ አይደሉም፣ የአረብ ገንዳም ኢማም ናቸው። አብዛኞቻችን የምናውቃቸው በዛ ነው። ይህም ብቻ አይደለም፣ የሼህ አደም ሙሳ ኮሌጅ መስራችም ናቸው። እንደ አጋጣሚ ሆኖ እነሱም ነገ ሙሽሮች ናቸው። ልክ እንደ ኢማን እስላማዊ ኮሌጅ ነገ ያስመርቃሉ። በዚህ አጋጣሚ እዚህ የታደማችሁ ተመራቂዎች፣ እንግዶች ነገ ወሎ ባህል አምባ ነው አይደል? ወሎ ባህል አምባ በመገኘት ሌላ ተመራቂዎችን እንግዲህ ሞቅ አድርጋችሁ እንድታስመርቁ ከወዲሁ ግብዣችን ነው። ጋብዘዋችኋል። አላሁ አክበር። እንደዚህ እስላማዊ ኮሌጆች በየቦታው እየፈለቁ እንዲህ አይነት እውቀትን ሲያስተላልፉ እንዲያውም አስተላልፈውን ብቻ ሳይቀሩ ለፍሬ መብቃታቸው እጅግ በጣም የሚያስደስት ነገር ነውና እንደ ቀላል አንየው። ነገ ሁላችንም እዛ ተገኝተን እንድናስመርቅ አደራላለሁ። እሺ፣ በመቀጠል የደሴ ከተማ እስልምና ጉዳዮች ምክትል ፕሬዝዳንት አንሷር አህመድ አሁንም የእንኳን ደስ አላችሁ መልእክታቸውን ያስተላልፉልናል። የደሴ ከተማ እስልምና ጉዳዮች ምክትል ፕሬዝዳንት አንሷር አህመድን ወደ መድረክ በተክቢራ ሸኙልኝ። አላሁ አክበር።
بعد أعوذ بالله من الشيطان الرجيم، ربي اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحبه وسلم ومن تبعهم بإحسان إلى يوم الدين። ክቡራት ኡስታዞች፣ አባቶች፣ ወንድሞችና እናትና እህቶች ሁላችሁም አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በመቀጠል አሚሬ ሼህ እድሪስ እንኳን መጥተው ነበረ። እሳቸው እያሉ እኔ እዚህ መውጣት አልነበረብኝም። ያው ምልክት ስለተሰጠኝ አሚሬ ማክበር ስላለብኝ ነው። ኢዛ ጃአ አልማኡ በጠለ ተየሙም ብዬ ነበር። እንግዲህ ተቀብያለሁ። መርሐባ። ብስሚላህ ራህማን ራሂም። አልሐምዱሊላህ ይህንን መድረክ ማግኘቱን በራሱ ደስ ይላል። የደሴ ከተማ እስልምና ጉዳዮች ምክር ቤት በቅርቡ በርካታ በግራና በቀኝ ያሉ ኡማዎችን ባካተተበት መልኩ በአዲስ መልኩ ሪፎርም አድርጎ በአዲስ መልኩ ተዘጋጅቷል። ተደራጅተናል። አዲስ ሪፎርም አድርገናል። ከነባር ወንድሞችና አዳዲስ ወንድሞች ጋር በአንድ ላይ ሆነን መልካም የሆነ ቢሮ ለመመስረት ሽር ጉድ እያልን ያለ ነው። ኢንሻአላህ በዚህ ሰዓት በተለይ በከተማችን ወሎ የዑለማዎችና የዕልም መናገሻ ከመሆኑ ጋር ይህንን ተቋም መምራት ከፍተኛ ኃላፊነት ነው። አላህ ያጠንክረን፣ እናንተም ዱዓ አድርጉልን። በቀጣይ ለምንሰራው ስራ እንደ ኢማን አይነቶቹ ተቋሞች መኖራቸው ከማስደሰትም አልፎ በጣም ተስፋ ሰጭ ነው፣ ጥንካሬም ይሆነናል ኢንሻአላህ። ምክንያቱም ህዝበ ሙስሊሙ በተደራጀና በሰለጠነ ዘመኑን የዋጀ አይነት ተቋም ሆኖ እንዲመራ መልካም ጉጉታችንም ስለሆነ እንደዚህ አይነት የኢማን አይነቶች ተቋሞች በተደራጀ መልኩ ሲኖሩ በጣም ደስ የሚል ነው። ከእናንተም ጋር ኢንሻአላህ ግራና ቀኝ ያለውን ነገር እየተመካከርን በአንድ ላይ ተቋማችንን ከደሴም አልፎ በሀገር አቀፍ ደረጃ አርአያ ሊሆን የሚችልበትን አሰራር ዘርግተን ለመንቀሳቀስ እንሞክራለን ኢንሻአላህ። በቀጣይ አንዳንድ የሚታዩ ተግዳሮቶች ቢኖሩ የእናንተ መኖር በራሱ ትልቅ ብርታት ስለሚሆነን በዚሁ አጋጣሚ እናንተም ከጎናችሁ በሀሳብም ሆነ በማንኛውም ነገር ከጎናችሁ ናችሁ ከጎናችን ሆናችሁ እንድታበረቱን እንድታጠነክሩን ጥሪ ማስተላለፍ እፈልጋለሁ። በመጨረሻ የኢማን ቤተሰብ የሆናችሁ በተለይ የዘንድሮ ተመራቂ እህት ወንድሞች፣ ቤተሰቦች እንኳን ደስ ያላችሁ። አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አመሰግናለን። በተክቢራ ወደ መቀመጫቸው ሸኙልን። ያው እንግዲህ እቺ ነገር ስራ እየሆነች ነው። እናንተም በሶብር እየታገሳችሁን እንደሆነ ገምታለሁ። እሺ፣ የደሴ ከተማ እስልምና ጉዳዮች ፕሬዝዳንት ምክትል ፕሬዝዳንት አንሷር አህመድን እጅግ አድርገን እናመሰግናለን። የደሴ ከተማ እስልምና ጉዳዮች ዋና ፕሬዝዳንት ሼህ እድሪስ በሽርም እዚሁ መካከላችን ይገኛሉ። ምናልባትም ቀድመን ፕሮግራም ስላስያዝን ነው አንሷርን ወደ መድረክ የጋበዝነው። ስለዚህ እሳቸውም አሉ። ለሼህ እድሪስ መሀላችን ስለሚገኙ ሁላችንም በተክቢራ አክብሮታችንን እንግለጽላቸው። አላሁ አክበር። እሺ፣ ትምህርት ለአንድ ሀገር እድገት ለአንድ ሀገር ልማትና ብልጽግናን ከማምጣቱን ባሻገር ከሌሎች ህዝቦችና አገራትም ጋር የላቀ የእድገት ትስስር እንዲኖር የሚያደርግ ትልቁ መሳሪያ ነው። ነገር ግን እስላማዊ እውቀትን ወይም ዲናዊ እውቀትን መሸመት ደግሞ ከፈጠረን ኃያሉ አምላክ አላህ ጋር ወዳጅነትንና ለረሱል ሰለላሁ ዐለይሂ ወሰለም ቅርብ መሆንን እየሸለመ የዱንያንም የአኼራንም ጨለማ የሚገልጥ ማሾ ነው። በመሆኑም ኢማን ኢስላማዊ ኮሌጅ ዱንያንም አኼራንም የሚያቀና የኛው ኮሌጅ በመሆኑ ባሉበት ቦታ በመገኘት ባሉበት ቦታ በተመኙት ሰዓት የስራ ጫና ሳይበግረዎት ባመቻቸነው መርሃ ግብር ቢያሻው ለልጆቾ ሴት ወንድ፣ ሽማግሌ፣ ጎልማሳ ሳይሉ ቢያሻው በመደበኛ ካልሆነም በቅዳሜና እሁድ ካሉም በርቀት ወይም በቤቱ ሆነው አሊያም በኦንላይን የሁለት ዓለም ምርኩዝ አድርገው ኢማን ኢስላማዊ ኮሌጅን ይያዙ ይላል። ኢማን ኢስላማዊ ኮሌጅ እንኳን ለዚህ ቀን አበቃችሁ። በድጋሜ ሁላችሁም እስኪ ደስታችሁን በተክቢራ ግለጹልኝ። አላሁ አክበር፣ አላሁ አክበር። እሺ፣ አሁን በፕሮግራማችን መርሃ ግብር መሰረት ስትጓጉላት ወደ ነበረችው ሰዓት ተቃርበናል። እንግዲህ ገበሬ ያርሳል፣ ያጭዳል፣ ፍሬውን ይሰበስባል። ኢማንም በዛሬው ዕለት ያስተማራቸውን ልጆች ፍሬ ለፍሬ ያበቃበት ቀን ነው። እናንተም ከዚህች ሰዓት ጀምሮ የምትመረቁባት ሰዓት ስለደረሰች እናንተን ለማስመረቅ የኮሌጁ ፕሬዝዳንት ዶክተር መሐመድ ዘይን ኑር ሁሴን ወደ መድረክ ይመጣሉ። ዶክተር መሐመድ ዘይን ኑር ሁሴንን በተክቢራ ደመቅ አድርጋችሁ ወደ መድረክ ተቀበሏቸው። አላሁ አክበር። በድጋሚ አሁንም እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሌላ ሰው ሆኜ መጣሁ አይደለ? ቅድም ካያችሁኝ እንግዲህ ዘመኑ እንደዚህ ነውና አፍ ትሉናላችሁ ኢንሻአላህ። በመቀጠል ኢንሻአላህ ተማሪዎችን ቃል እንደማስገባት ወይም ደግሞ አደራ እንደማለት የምንሰራው ፕሮግራም ይኖረናል። በኢትዮጵያ ውስጥ በሐለቃ ውስጥ ስንኖር 200 300 ደረሶች ይቀሩና ሐሪማ ላይ ሁለትና ሶስት ሰዎችን አላህ ይወፍቃቸውና ሼኽነት ይወጣሉ። ሼኽነት ሲወጡ ዝም ብለው ብድግ ብለው ሄደው ተቀምጠው መቅራት አይደለም። የራሱ process አለው፣ አሰራር አለው። መንደሪቷ ላይ ሊቀመጡ የፈለጉለት ሰዎች ተሰብስበው ይመጡና ሼኽ ስጡን ብለው ሼኽን ይጠይቃሉ። ኢጃዛ ይሰጣቸዋል። ሼኾቹ ደግሞ ደረሶችን አስከትለው የሚያላምድ ደረሳን አስከትለው 10ም እንዳቅማቸው አምስትም ደረሳ አላማጅ ወስደው ሼኽነት በዛ መልኩ ተቀምጠው ነው። አገራችን ላይ የተለመደው ባህሉ ይሄ ነው። ስለዚህ አገሌ ሼኽነትን ተቀመጠ ሲባል ዝም ብሎ ዘሎ ሄዶ ቁጭ ማለት አይደለም። ያለ ፍቃድ የሚሰራ ምንም ነገር አልነበረም። አደብም አይደለም። ሲልሲላውም እንደዛ አይደለም። ሁሌም የተለመደው በኢትዮጵያም ውስጥ በዓለማችን ላይ ማለት እንችላለን ሐለቀተል ዕልም ላይ ኢጃዛ ተሰጥቷቸው ተመርቀው ዱዓ ተደርጎላቸው ከዛ ሼኽ አገሌ ተብለው ተመልሰው ወደ ቀሩበት ሐሪማ ሲመጡ ግን መልሰው ደረሳዎች ይሆናሉ። አጎንብሰው ይቀመጣሉ። ያንን ሼኻቸውን ያከብራሉ። አሁን ደግሞ ከዛ በኋላ ዩኒቨርሲቲ የሚባለው ስርዓት በመጣበት ወቅት ላይ ከአዝሃር ጀምሮ በዓለም ላይ ያሉ ዩኒቨርሲቲዎች ተማሪዎች ተምረው በሚጨርሱበት ወቅት ላይ እንዲህ አይነት የለበስኩትን አይነት አለባበስ ተመራቂዎች የለበሱትን አይነት አለባበስ በመልበስ ልዩ ናችሁ እናንተ ዛሬ እስከ ዛሬ የደከምነውን ድካም በከንቱ ዝም ብለን አንተወውምና እናስመርቃችኋለን ተብሎ እንዲህ አይነት ሰረሞኒዎች ይካሄዳሉ ማለት ነው። ስለዚህ የአላህ ፍቃድ ከሆነ የምናደርገው ምንድን ነው? ደክማችኋል። 2 ዓመት፣ 3 ዓመት፣ 4 ዓመት ተምራችኋል። ዝም ብላችሁ ተበትናችሁ ያለ አንድ ፋይዳ እንዳትኖሩ ዕልም ጅማሮ እንጂ መጨረሻ ስለሌለው እኛ ጋር ገና ሽታው ላይ ነው ያላችሁትና ከኛም ጋር ሆነ ከሌላ ተቋማት ጋር እውቀት ላይ እንድትቀጥሉ ቃል ማስገቢያ ይሏታል። እኔ ደግሞ አደራ እላታለሁኝ። ቃል ማስገባት በራሱ ከባድ ስለሆነ አደራ ልሰጣችሁ ስለሆነ ተመራቂ ተማሪዎቻችን አስመራቂ ይኖራል። ተመራቂ ሲኖር ከኔ ጋር እንዲሁ ለብሰው የሚቀመጡ አሉ። ፈረንጆቹ ደግሞ አዘመኑትና ዶክተር ሲሆን የሚለብሰው፣ ማጅስቴር ሲሆን የሚለብሰው እያሉ ያስቀመጡት አሉ። አላኩል ያህል ቢድዓ እንዳትሉን ዑለሞች፣ ዝም ብላችሁ አይታችሁን እለፉ ኢንሻአላህ። ተመራቂ ተማሪዎቻችን ቁሙልን አንድ ጊዜ ባላችሁበት ሁላችሁም ተነሱና ቁሙ። ተመራቂ ተማሪዎች ትቆማላችሁ። እንግዲህ ግንዛቤ ልትወስዱ የሚገባው ምንድን ነው? ተመራቂዎቻችን እውቀት የኩራት ምክንያት መሆን እንደሌለበት ሁላችሁም ትገነዘባላችሁ። እውቀት ማለቅ ትልቅ ኃላፊነት እንደሚያስከትልና ያገኛችሁትን እውቀት የተጣለብንን ኃላፊነት ለመወጣት የምትጠቀሙበት መሳሪያ እንደሆነ ሁላችሁም ትገነዘባላችሁ። እኔ የምለውን ከኔ ጋር ትላላችሁ ኢንሻ አላሁ ተዓላ። ግልጽ ሆነላችሁ ተማሪዎች? እኔ የምለውን ትልልቅ ዑለማዎች ተማሪ ሆነው ዛሬ ተመርቀዋል። እኔ የምለውን ከኔ ጋር ትላላችሁ። የተማርኩትን እውቀትና እስላማዊ እሴት በመተግበር የአላህን ውዴታ በመፈለግ ማህበረሰቡን ሁለንተናዊና ሚዛናዊ በሆነ መልኩ አገለግላለሁ። አስተምራለሁ። የሙስሊሙን ኡማ አንድነት ለማጎልበት እሰራለሁ። እጃችሁ እንዲህ ነው መሆን ያለበት። አደቡ አደብ ጣሳችሁ። የሙስሊሙን ኡማ አንድነት ለማጎልበት እሰራለሁ። በተማርኩት እውቀት ሳልገደብ ተጨማሪ እውቀትን ለመማር ሁልጊዜም እተጋለሁ። ወላሁ ዐላ ማ አቁሉ ሸሂድ። ጀዛኩም ላሁ ኸይረን። ተቀመጡ። ሽኩረን ለኩም። ስፒከር ተቀበሉ።